እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? ዛሬ እንግዲህ ቢቢሲ ለየት ያለ ዘገባን አቅርቧል። ይኸውም ደግሞ በቁመቱ ከኢትዮጵያ ምናልባትም ከዓለም ደግሞ እጅግ ረዥም ከሚባሉ ሰዎች ውስጥ አንዱ ምናልባትም ረዥሙ ስለሆነው ግለሰብ ያጫወተንን እንደዚህ ያቀርብላችኋለሁ። ዘገባው የቢቢሲ ነው። በቁመት ከኢትዮጵያ አንደኛ ነኝ ይላል ብርሄ ጋሹ። ቢቢሲ በቅርቡ ነገዎ ጂማ የሚባል ወጣትን እንግዳው አድርጎ ነበር። ዛሬ ደግሞ ብርሄ ጋሹ ስለሚባል ሰው እንጫወታለን። ነገዎ እድሜው 24 ነው። ብርሄ ደግሞ 38 ደርሷል። ነገዎ በኦሮሚያ ክልል ምስራቅ ሸዋ ዞን የመቂ ከተማ ነዋሪ ነው። ብርሄ ደግሞ ነዋሪነቱ በአማራ ክልል አዊ ብሔረሰብ ዞን ፋግታ ለኮማ ወረዳ ድማማ አንገረፍ ቀበሌ ነው። ነገዎ የሚጫማው 54 ቁጥር ሲሆን ብርሄ ግን በሕይወቱ ጫማ ተጫምቶ አያውቅም። 24 ዓመቱ ወጣት ቁመቱ 2 ሜትር ከ25 ሴንቲሜትር የደረሰ ሲሆን ብርሄ ደግሞ 2 ሜትር ከ50 ሴንቲሜትር ደርሷል። ብርሄ አንቱ እያለን ላቀረብንለት ጥያቄ አንተ ነው መባል ያለብኝ፣ አንቱማ መነኩሴ ስሆን ነው ሲል ጨዋታውን ጀመረ። ነዋሪነቱ አዊ ብሔረሰብ ዞን ፋግታ ለኮማ ወረዳ ድማማ አንገረፍ ቀበሌ ነው። አንገረፍ ጊዮርጊስ በምትባል ልዩ ጎጥ። ሕፃን እያለ ከጓደኞቹ የተለየ አልነበረም። ብርሄ ቁመቱ የተመዘዘ መሆኑን ያወቀው 6 ዓመት ከሆነው በኋላ ነው። ከዚያማ ማን በስሙ ይጥራው? ብርሄ ተረስቶ ዛፉ፣ ዝግባው ሆነ መጠሪያው። እሱም ቢሆን ራሱን ሲያስበው ከገበያውም ከአካባቢውም ሰው ልዩ መሆኑ ይሰማው ጀመር። ሰው በታች እያለ እኔ በፈረስ ላይ ሆኜ እንደምሄድ ነው የሚታየው ሲል ይገልጻል። እየዋለ እያደር ደግሞ ችግር መጣ። ስራ መስራት አልቻለም። ማረስ ፈተና ሆነ። ለበሬዎቹ የሚስማማው ሞፈርና ቀንበር ብርሄን አስጎንብሰው ወገቡን ሊሰብሩት ደረሱ። ለምን በቁመቴ የሚስማማ አላደርግም ሲል ደግሞ በሬዎቹ አልተመቻቸውም፣ ለገሙ። አንንቀሳቀስ አሉ። ፈተናው ይህ ብቻ አይደለም። የሚበቃው ልብስ ስለማያገኝ ሲያሰፋ ካለው ህብረተሰብ በላይ ነው ጨርቁ የሚያስወጣው። ልብስማ ያው ወጪ ይጠይቀኛል እንጂ ሁለት ሰው የሚለብሰውን ባለሙያዎች ይሰሩልኛል። ልብስ ሳሰፋ እንደ ጨርቁ ሁኔታ ለሁለት ሰው የሚሆነው ለእኔ ይበቃኛል። አንድ ጊዜ 1500 ብር እከፍላለሁ። የሁለት ሰው ሂሳብ ነው የምከፍለው ሲል ያስረዳል። እግሩም ጫማ አይቶ አያውቅም። የጫማ ቁጥሩንም አያውቀውም። ጫማ የማልለብስበት ምክንያት እግሬም እንደ ቁመቴ አብሮ ስላደገ የተሰራው ጫማ የማይበቃኝ ነው ይላል። ጫማ ቁጥሩን አላውቅም፣ አድርጌም አላውቅም። ጫማ የሚባል ከእግሬ ገብቶ አያውቅም። ከተወለድኩኝ ጫማ አድርጌ አላውቅም። እኔ እግሬ ትልቅ ስለሆነ ነው። ሁሌም ስለማላደርግ እግሬ ተሰነጣጥቋል። ቁመቱ 2 ሜትር ከ50 ሴንቲሜትር ደርሷል። በተደጋጋሚ ተለክቶ አረጋግጧል። ቤተሰቦቹ ቁመትህ እንደ ጓደኞችህ ቢሆን አይን ውስጥ አትገባም ነበር እንደሚሉት ደጋግሞ ይገልጻል። ካልሆነም ተወዳድሮ ልዩ ነገር ማግኘት እንደነበረበት ሁሌም ያነሳሉ። ለዚህ ነው ከሁለት አንድ ያጣህ ጎመን ሆንክ ይሉኛል የሚለው። ብርሄ የፊደል ዘር አልቆጠረም። ምክንያት ሲባል ወላጆቼ ምስኪን ነበሩ ሲል ይመልሳል። ከ9 ዓመቱ ጀምሮ ሰው ቤት ነው ያደገው። ሕፃን ስለሆንኩኝ እናት አባቴን አገለግላለሁ በሚል እንጂ እንደዚህ ጉላላለሁ ብዬ አላሰብኩም። አሁን ግን አዝናለሁ። ብማር ኖሮ ራሴን አልጉላላም፣ ቤተሰቦቼን እረዳ ነበር እላለሁ። ቁመቴ ረዥም ባልሆነ ብለህ ታውቃለህ ወይ ሲል ቢቢሲ ለጠየቀው ጥያቄ ብርሄ አዎ፣ ሁለት ጊዜ ወድቄ በተሰበርኩ ጊዜ ቁመቴ ረጅም ባልሆነ ብወድቅም እንኳን እነሳ ነበር። ብዙዎች አጠገቤ እየወደቁ ሳይሰበሩ ምንም ሳይሆኑ ይነሳሉ አያቸዋለሁ። እኔ ግን ስወድቅ ሁለቱም ጊዜ አንዴ ቀኝ እጄን፣ ሌላ ጊዜ ደግሞ ግራ ጫንቃዬን ተሰበርኩ። ዘንድሮ መስከረም ላይ በዚህ ወቅት በዚህ ቁመቴ አማርራለሁ። ሁለተኛ መስራት ስችል ያለው ህብረተሰብ እንዳሻው ሲያርስና ሲያጭድ ሳየው እና እኔ እንደዛ መሆን ሲያቅተኝ ስሜታዊ እሆንና እናደዳለሁ። እንኳንም ረዥም ሆንኩ ያልክበት ጊዜ ሳለ? ብሬ አንዳንዴ ከላይ ያሉት ነገሮችን ሳወርድ ሌላው የማያወርደውን ሳወርድ ደስ ይላል። ከታች ያለውን ለማንሳት ነው እንጂ ከላይ ያለውን ለማውረድ ለእኔ የላይኛው ስለሚቀርበኝ ለእኔ ደስ ይላል። አሁን ደግሞ ቀረጻና ቃለ መጠይቅ ሲደረግልኝ ተስፋ አለው መሰል ከሌላው ህብረተሰብ ቁመቴ ስላደገ አይደል እላለሁ። ብርሄ ማረስ ማጨድና ማረም አይችልም። የሚያስቸግረኝ በጣም ዝቅ ስል ወገቤና አንገቴ ይወጣና ስሜታዊ ያደርገኛል ይላል። እንዲህም ቢሆን የሚተዳደረው በእርሻ ነው። ምስጋና ለባለቤቱ። ባለቤቱ ሁሉንም ትሰራለች። ጎረቤትም በእርሻ ስራ ከጎኑ አልተለየም። ማህበረሰቡ በሙሉ እንደዚህ ሆንክ በሚል ለእኔ መንግስት ድጋፍ ቢያደርግልህ እያለ የሚቆረቆር ነው። ባጨዳም ቢሆን በእርሻም ያግዘኛል። በልማትና በጥበቃም አያዘኝም። የእኔን ኮታ ህብረተሰቡ ነው የሚሸፍነው። መኖሪያ ቤቱ እንደ ህብረተሰቡ ነው የተሰራው። በሩም ተመሳሳይ ነው። ሲገባና ሲወጣ እያጎነበሰ ነው። አልጋ ከሌሎች ረዘም ተደርጎ ተሰርቶለታል። ሌላ አልጋ ላይ ስተኛ በአንድ በኩል በጣም ይተርፋል። በዛ ጉዳይ ላይ ደግሞ ወገልና ማረሻ ከተገጣጠመ ችግር የለውም ብሎ ሳቅ። ብርሄ ባለትዳር ነው። የመጀመሪያ ልጁን የወለደችለት ሚስቱ አልፈልግም ብላ ጥላው ሄደች። በኋላም በተደጋጋሚ አጨ። እነሱም አንፈልግም አሉ። አሁን ካገባት ሚስቱ ጋር 3 ልጆች አፍርተዋል። የአንድ ሴትና የአራት ልጆች አባት ለመሆን በቅቷል። እምቢ የሚሉት ረዥም ነው፣ ሰርቶ አያበላንም። አንዳንዱ ደግሞ ይህን ሰው እያያችሁት እያለ ስለሚስቅ ስለሚሳቅባቸው ነውር ይመስላቸዋል። ለዛም ነው ይላል። አሁን ያለችው ሚስቴ በአጨዳው በምኑ ስራ ሲበዛባት አንዳንዴ እንዲህ ሆነህ ቁመትህ ረዝሞ ተቸግረህ እኔም ተቸግሬ ብላ ይሰማታል እንጂ ከዛ ውጪ ፍቅረኛ ነን። እንደሱ ረዥም ቁመት ያለው ቤተሰቡ የለም። ብርሄ ቆሜ ሌሎች የማያዩትን ነገር አያለሁ። ፈቀቅ ያለ ከማዶ ወደ ተራራ አካባቢ ሌሎች የማያዩትን እኔ ማየት እችላለሁ እያለ ያስረዳል። ሴት ልጁ ግን ረዥም እንደምትሆን ይገምታል። የመጀመሪያ ሴት ልጄ አገዳዋን ሳየው እንደኔ ባትሆንም ረዥም ነው። 10 ዓመቷ ነው። ሳየው አገዳዋ፣ ጣቷ፣ አንጓዋና እጇን ሁኔታዋን ሳየው ረዥም ትመስለኛለች። ሌላው ወገኔን ሳየው አጭር ነው። እንደኔ ቀርቶ የኔን ግማሽ አይሆንም ብሏል። ልጆቼ ጨቅላ ናቸው። ጨቅላ ስለሆኑ ገና ትንሽ ስለሆኑ ረዥም ልሁን አጭር ብዙም ገንዘብ ብለው አያውቁም። ያው ብቻ በጣም ይወዱኛል። ለትንሽ ደቂቃ ተለይቻቸው ስመጣ ብርቀኛ ሆነው መጣ መጣ እያሉ ይደሰታሉ። በዚህ ቁመቱ ምክንያት ምን ገጥሞት ይሆን? አንዲቷ ገበያ ያለው ከታች እግሬን ቆነጠጠች። ዞር ብዬ ሳያት ለካ ይሄ ሰውዬ ይሰማል ብላኛለች። በዚህ በዚህ ይሰማኛል። ጸባዩ ጥሩ ነው። በዚህ ቁመቱ ክፉ ቢሆን ሰው ይረብሽ ነበርም ይላል። አንዴ ደግሞ ስራ ፍለጋ ብሎ ወደ ሸገር አቀና። ያረፈበትን ቤት ሰው ከበበው። ሊያየው ከየአቅጣጫው ተሰበሰበ። በኋላ ስልክ ፖሊስ ጋር ተደውሎ በፖሊስ ሰው መበተኑን ያስታውሳል። ስራ አግኝቶም ቢጀምርም ከቀናት በዘለለ አልሰራም። ተመልሶ ወደ አንገረፍ አቀና። ሌላው ከባድ ችግር ትራንስፖርት ነው። መኪና ላይ ወንበሩ እግሬን ስለማይመቸኝ ዳር ላይ ሆኜ እንጂ እንዳሻኝ አልሆንም። ሹፌሮችና ረዳቶች የሁለት ሰው ቦታ ስለሚይዝ የሁለት ሰው መክፈል ነበረብህ ይሉኛል። ሁለት ሰው ይዘን ነበር የምንሄደው እያሉም ገበያ ስንሄድ ሞተረኞች የሁለት ሰው ይቀበሉኛል ይላል። በቅርቡ በአካባቢው ያለው የልማት ስራ ለመጎብኘት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ወደ አንገረፍ አቅንተው ነበር። ብዙ እንግዶችም አብረዋቸው ነበሩ። ብርሄም ተጠርቶ ርዕሰ መስተዳድሩን አግኝቷል። አብረውም ፎቶ ተነስተዋል። እድሜው 38 በመድረሱ ከዚህ በኋላ ቁመቱ የሚጨምር አይመስለውም። ወደፊትም በቁመቱ መወዳደር ይፈልጋል። የወደፊት እቅዴ ተወዳድሮ ማሸነፍ ነው። ተወዳድሬ ከኢትዮጵያ አንደኛ መውጣት አለብኝ። አሁንም አንደኛ ነኝ። ተወዳድሬ ማሸነፍ አለብኝ ነው እቅዴ። በዚህም መታወቅ ይፈልጋል። አሸንፎ ሙሉ ጨርቅ ልብስና ጫማ እንዲኖረው ያስባል። ልጆቹን እንዳሻው ሰርቶ ስለማያኖራቸው ቋሚ ደሞዝተኛ በመሆን ልጆቹንም በትክክል መምራት ይፈልጋል። በመጨረሻም ቢቢሲ ከሰው የተለየ ትመገባለህ ወይ ብሎ ለጠየቀው ጥያቄ ከሰው የተለየ ምግብ አልበላም፣ ከህብረተሰቡ የተወሰነ ጭማሪ ብበላ ነው፣ ጭማሪው የተወሰነ ነው ግን የምጨምረው ሲል መልሷል። እንግዲህ ቁመቱ 2 ሜትር ከ50 ነው የሚለው። በአሁኑ ሰዓት በቁመት አንደኛ የሆነው የቱርክ ዜጋ የሆነው 2 ሜትር ከ51 ነው። ሱልጣን የተባለው እዚህ ላይ ፎቶውን የምትመለከቱት ግለሰብ 2 ሜትር ከ50 ነው። እድሜው 39 ሲሆን 2 ሜትር ከ51 ነው። በጣም የሚገርም ነው። በ1 ሴንቲሜትር ነው የሚለያዩት ማለት ነው ወይስ አለካኩ? ለምሳሌ አቶ ብርሄ በራሱ ዓለም አቀፍ በሆነ በትክክለኛ መለኪያ ቢለካ ስንት ይሆን የሚሆነው የሚለውን ማየት በጣም የሚያጓጓ ጉዳይ ነው። ምክንያቱም በ1 ሴንቲሜትር ነው የሚለያዩት ወይስ ደግሞ እንዴት ነው ቁመቱ የሚለው ቢታይ በጣም ጥሩ ይመስለኛል። በኢትዮጵያ ግን ይህንን የሚያክል ቁመት ያለው ያለ አይመስልም። ለማንኛውም እንደተመኘው በዚሁ በቁመቱ ታውቆ ለራሱም ኑሮውን በጥሩ ሁኔታ የሚገፋበት ነገር ይገጥመዋል የሚል እምነት አለን። ብዙ ሰዎችም ሄደው ቢያነጋግሩት አንዳንድ ስራም ቢያሰሩት ደግሞ ለእነሱም ለሱም ለቤተሰቦቹም ጠቃሚ ነው ብለን ለመጠቆም እንወዳለን። በተረፈ አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑልን። ቻው።